አሁን እንግዲህ ከዘካሪያስ ዘላለም ጋር ነው ያለነው። ዘካሪያስ ዘላለም ጋዜጠኛ ነው። በተለይ ለአዲስ ስታንዳርድ ጋዜጣ።
አዎ፣ በዋናነት ከአዲስ ስታንዳርድ ጋር ነው፣ ከመጽሔቱ ጋር ተቀጥሬ የምሰራው። ያው ለሌሎች ተቋማት በ freelance እሰራለሁ፣ ለነ ኦፕን ዲሞክራሲ እና ኳርትስ ጋር ማለት ነው። እና ያው የአዲስ ስታንዳርድ ነኝ።
Okay። ስለዚህ መጀመሪያ እናመሰግናለን። በኢትዮ ኢንፎ ሚዲያ አድማጮች ስም እናመሰግናለን። ምክንያቱም ምንድን ነው ይሄ እንደዚህ አይነት article ኦች፣ ጽሁፎች ሲወጡ ያንን ጽሁፍ የጻፈው ግለሰብ ሌላው ዓለም ላይ በደንብ እንደ media tour ም ሊያደርጉ ሁሉ ይችላሉ። ምክንያቱም ታሪኩን በደንብ እነሱ ስለሚያውቁት ከነሱ አፍ፣ ያው ከፈረሱ አፍ እንደሚባለው መስማቱ የተሻለ እውቀትን ያስገኛልና እንደዛ እንድናረግ ስለፈቀድክልን እናመሰግናለን። እኛና እንግዲህ የእኛ ሚዲያና ዘካሪያስ የምንተዋወቀው almost የዛሬ ዓመት አካባቢ ነው። የሙሉ ተክሌና የትዕግስት በላይን ታሪክ የዛኔ ባወጣህ ሰዓት ትዊተር ላይ በአማርኛ ረጅም ታሪኩን የሚያነቡ እንዲሆን አድርጋ አውጥተው ነበርና ልባችንን ስለሰበረው ይህንን ታሪክ ብለን ያው ዘግበነው ነበረ። የዛኔ አንተን እንደ source ተጠቅመን አድርገን ነበር። ከዛ በኋላ ያው ግንኙነት ጀመርን፣ የተለያዩ ነገሮችንም አድርገናል አብረን። ዛሬ ለመጀመሪያ ጊዜ ነው ማለት ነው በድምፅ ስናገኝህ። ስለዚህ እንኳን ወደ ኢትዮ ኢንፎ ሚዲያ መጣህ ለማለት እንወዳለን።
እሺ፣ በጣም አመሰግናለሁ። ያው ኢትዮ ኢንፎ ያው እንግዲህ እንደዘረዘርከው ነው፣ ከአመት በፊት ይሆናል የተገናኘ ነው እና በተለይ በሊባኖስ ያሉ የእህቶቻችን ሰቆቃ ሽፋን ከሚሰጡት ጥቂት የሚዲያ መድረኮች አንዱ የኢትዮ ኢንፎ ነው እና ተጋግዘን በመስራታችን ለሰቆቃቸው ሽፋን በሚገባው በመስጠትህ በጣም ላመሰግንህ እወዳለሁ። ኢትዮ ኢንፎ በአጠቃላይ።
እሺ ዘኪ፣ እንግዲህ ዛሬ ያገናኘን በቀደም May 23 በፈረንጆች አቆጣጠር ቅዳሜ ዕለት ማለት ነው ባወጣኸው ወይ ባጋለጥከው አንድ ጽሁፍ ነው። ይህ ጽሁፍ አዲስ ስታንዳርድ website ላይ ነው ወጥቶ ያለው። ይህ ጽሁፍ የምርመራ ጋዜጠኝነት ስራ ያለው almost አንድ አመት የፈጀ፣ ወደ 10 11 አመት በፊት በሊባኖስ በኩል ወደ ሳውዲ አረቢያ ከዜጎች ያሰባሰቡት ከግማሽ ሚሊዮን ዶላር በላይ የሆነ ገንዘብ ጅዳ ከሄደ በኋላ ምን ሆነ፣ ወዴት ደረሰ የሚለውን ነገር ከውስጥ ምንጭ ባገኛችሁት መሰረት ነው ያወጣኸውን ጽሁፍ ስለሱ እንድናወራ ነው እንግዲህ የተገናኘ ነው። መጀመሪያ የምጠይቅህ የዚህን መረጃ እንዴት ብሎ ማለት ይህንን ጉዳይ የሰጣችሁ ግለሰብ በምን መንገድ ተገናኛችሁና እንዴት ነበረ የሚለውን እስቲ ንገረኝ።
እሺ፣ ያው በሊባኖስ የሚገኙት የቤት ሰራተኞች የዜጎቻችንን ጉዳይ በቅርቡ መከታተል ከጀመርኩ አንድ አመት፣ አመት ተኩል አካባቢ ይሆነዋል እና በዛ አመት ተኩል ውስጥ ያው እንግዲህ ዜጎቻችንን የሚያልፉበት ስቃይ እና ግፍ ላይ አትኩሬ ስራዎችን ለመስራት ለተከታዮቼ ያለውን ለማዳረስ እንግዲህ ጥሬያለሁ የበኩሌን። እስካሁን ድረስ ወደ 8 9 የሚሆኑ ሪፖርቶችን አውጥቻለሁ። ቃለ ምልልሶችንም ሰጥቻለሁ። ስለዚህ ያው በተወሰነ መልክ የተወሰነ እውቅና እንግዲህ አትርፌያለሁ እንግዲህ በዚህ መልክና ለዚሁ ነው እንግዲህ አንድ ግለሰብ እንግዲህ እንደ ግለሰቡ አገላለጽ ጅዳ ለነበረው ቆንስላችን የተወሰነ የስራ ግንኙነት የነበረው ቅርበትም ነበረው እና ያው በትዊተር ገጼ መልእክት ልኮልኝ ያው የተወሰነ ሰነድ ከጅዳ የሚገኘው የኢትዮጵያ ቆንስላ እጄ ገብቷል። ስለዚህ ያው ግለሰቡ እንግዲህ ያው በትዊተር ነበር እነዚህ ሰነዶችን ዶክመንቶች የላኩልኝ እና በዚህ መልክ እንግዲህ ነው እንግዲህ እኔ እጅ የገቡትና ያው ተወያየን፣ የተወሰነ አወራን።
እና እንደ ግለሰቡ አገላለጽ ያው ብዙ ብዙ የሚፈጸሙ ህገወጥ ዝርፊያዎች፣ በህዝብ ዘንድ የሚፈጸሙ ብዝበዛዎች እንዳሉና እቺ ገና ትንሹ ናት። ማለት ገና ብዙ በሰነድ እንግዲህ በሰነድ ያልተቀመጡ፣ በቃ ተደብቆ የቀሩ ብዙ ነገር ተፈጽመዋል። ጅዳና በተለይ ቤይሩት ቆንስላዎች በዚህ ባለፈው 10 ዓመታት ውስጥ። እና ይሄ በትንሹ እንኳን በሚገባው ያለውን እንግዲህ ቆፋፍረህ ለህዝብ ብታደርስ ህዝብን እንደማገልገል ቁጠረው ብሎ መረጃውን እንግዲህ እጄ ገባ። ይሄ እጄ እንግዲህ መረጃው እጄ የገባው የዛሬ 7-8 ወር ገደማ እንግዲህ በፈረንጆቹ November ወር ላይ ነበር። እና ከዛ ጊዜ ጀምሮ ያው ያለውን ለማጣራት ሰነዶቹ ይፋዊ የመንግስት የቆንስላ ሰነድ መሆናቸው አለመሆናቸውን የማጣራት ስራም ጀመር። ያው በተቋሜ በኩል፣ በአዲስ ስታንዳርድ በኩል የማጣራት ስራም የተባበሩኝ ስራ ባልደረቦችም አሉ። እና ያው እንግዲህ በ6 ወር ውስጥ እንግዲህ ሰነዱ እውነተኛ ሰነድ መሆኑን ካረጋገጥን በኋላ ያው የሚመለከታቸው ግለሰቦች፣ ዝውውሩን የፈጸሙ ግለሰቦች፣ ምክንያቱም ያው እንግዲህ ሰነዱ የሚያመለክተው የህዝብ ንብረት የነበረው ወደ 640,000 ዶላር ቤይሩት የሚገኘው ኢትዮጵያዊ ማህበረሰብ የሰበሰበው ከግማሽ ሚሊዮን ዶላር በላይ የቤይሩት ቆንስላ እጅ ገብቶ በኋላ ወደ ሳውዲ አረቢያ ተዘዋውሮ ያ ብር ህዝብን ሳያማክሩ እንግዲህ ያለ community ው ፍቃድ ወደ አሜሪካ ልከውት የአንድ ህግ ተቋም፣ አንድ DLA Piper የተሰኘ የ lobby firm፣ የ lobby ተቋም እጅ ገብቶ ያው ያ lobby ተቋም እንግዲህ ከኢትዮጵያ መንግስት ጋር አብሮ በመስራት የአሜሪካ የውጭ ጉዳይ ፖሊሲ ላይ ተጽዕኖ ለማሳደር እንግዲህ ተቀጥሮ ሰሩበት። ያ እንግዲህ በህዝብ ብር ነው። ያ ብር ያው ሬሳ መላኪያ፣ ልጆች ማሳከሚያ፣ በተለይ ሰራተኞች እንግዲህ በጣም በብዛት ነበር እንግዲህ የተጎዱ፣ የተገደሉ፣ ከፎቅ እየተወረወሩ የነበሩት። በተለይ በዛን ጊዜ ችግሩ እስካሁን አልተቀረፈም እና ይህ የህዝብ ብር ነበር ከ640 ዶላር። ስለዚህ ያው በዚህ መልክ ወደ አሜሪካ ሄደ ለህዝብ ጥቅም ላይ ሳይውል እንግዲህ ጠፋ እና ያ ለ11 ዓመታት የነበረው የህዝብ ጥያቄ እንግዲህ ሳይመለስ ያው አሁን እንግዲህ ምን ተፈጠረ የሚለው በዚህ መልክ ለህዝብ ይፋ አድርገን ልናወጣው ችለናል።
አዎ፣ በዚህ ጉዳይ ላይ እንግዲህ እንትኑን እንዳነበብኩት ከአራት አምስት በላይ አምባሳደሮች ከሳውዲም ከሊባኖስም በቀጥታም ይሁን በተዘዋዋሪ ጉዳዩ ላይ ተሳትፎ እንደነበራቸው የተለያዩ መረጃዎችን ይፋ አድርገሃል። በተለይ የደብዳቤዎችን receipt ኦች አሉ ያወጣሃቸው፣ የወጡት በዚህ በ article ኡ ላይ የወጡት። እና እስቲ ማለት ከመጀመሪያው አምባሳደር ጀምረን ማለት እስቲ እንደው rundown አድርግልኝ እንትኖቹን በአጭሩ እንዴት ብሎ እዚህ ደረጃ እንደደረሰ። ረጅም ዓመት ነው በእርግጥ፣ ግን በአጭሩ እንድታስቀምጥልኝ ነበር።
እሺ፣ ያው በወቅቱ የነበረው የኢትዮጵያ community በሊባኖስ ማለት ነው፣ የዛሬ ስንት ዓመት፣ የዛሬ 11 ዓመት የነበረው community አባላትን አነጋግሬያቸዋለሁ። እንግዲህ ያለው ነገር ሳጣራ አባል የነበሩ፣ community ውስጥ የሊቀመንበር የነበሩት አንዳንዶቹ ወደ አዲስ አበባ ተመልሰዋል። እነሱንም በማነጋገር ነው ያለውን ነገር ልረዳ የቻልኩትና ያው እንደነሱ አገላለጽ በወቅቱ የነበረው የኢትዮጵያ ቆንስል ጄኔራል አምባሳደር አደም ኑር ሁሴን የሚባሉ ናቸው። እና እሳቸው ምንድነው በወቅቱ የእስራኤልና የሄዝቦላ ጦርነት አገሩን ያተራመሰ ስለነበረ ቆንስሉ በአሁኑ ሰዓት እዚህ ቆንስላውን ክፍት አድርጎ የመንቀሳቀስ ህዝብን የማገልገሉ ነገር አስተማማኝም አይደለም፣ አደጋ ውስጥ ስለሚከተን ዜጎችም ሶሪያ በዛ ጊዜ ጦርነት ውስጥ አልነበረም። ወደ ሶሪያ ብዙ ዜጎች ይሸሹ ነበር። ዲፕሎማቶቹ ሳይቀር ከሀገር ሸሽተዋል። እና ጊዜው አስቸኳይ ስለሆነ በ2006 ነበር። ከ2005 ጀምሮ እስከ 2006 በነበረው ጊዜ የ community ብር በጊዜያዊነት ወደ ሳውዲ አረቢያ community ውን አስፈቅደው አስተላለፉ። እንግዲህ በ2005 ተጀምሮ 2006 ላይ ተፈጸመ። በ community እጅ የነበረው ይሄ 640,000 ዶላር ወደ ሳውዲ ሲተላለፍ ሳውዲ ጅዳ ሆነው ብሩን የተቀበሉት በወቅቱ የነበረው የጅዳ ቆንስላችን ኃላፊ አምባሳደር ተክለአብ ከበደ። አምባሳደር ተክለአብ ለአንድ 15 ዓመት ያክል እዛ ጅዳ እንደ ኃላፊ ሆነው ተቀምጠዋል።
በአምባሳደር
በፈረንጆች አዎ ወደ 2011 አካባቢ ነው ወደ ኢትዮጵያ የተመለሰው እና እሳቸው ናቸው ብሩን ተቀብለው ያው እንግዲህ በጊዜያዊነት እንግዲህ አቆየዋለሁ ብለው
በአደራነት ማለት ነው። በአደራ እንዲቀመጥ
በአደራ እንግዲህ ያስቀመጡት እሳቸው ናቸው። እስከዛ ድረስ ያው በሊባኖስ የሚገኘው የቆንስል ኃላፊው አምባሳደር አደም ራሳቸው ከሀገር ሸሹ። ወደ 2008 9 ገደማ እሳቸውም ሸሹ፣ ወደ አሜሪካ ሸሹ። ያው ቤይሩትም በቦምብ ትመታም ስለነበር፣ ግርግር ሁከት ስለነበር ብዙ ዜጎቻችን ወደ ሶሪያ፣ ወደ ጎረቤት ሀገሮች በመሸሽ፣ በተባበሩት መንግስታት ድርጅት እርዳታ ደግሞ ብዙዎቹ ወደ አዲስ አበባ ወደ ኢትዮጵያ ተመልሰዋል እና ማህበረሰቡ ያው ቁጥሩ በጣም አነስተኛ ሆነ የሆነ ሰዓት ላይ።
የሸሹበት ማለት አምባሳደር አደም ሲሸሹ ወደ ኢትዮጵያ ያልተመለሱበት ምክንያት ምንድን ነው?
እንግዲህ ምንድነው እሳቸውን ላገኛቸው አልቻልኩም። ግን በቃ ያው የአካባቢ ማለት በወቅቱ ቤይሩት ነዋሪ የነበሩትን እንግዲህ አንድ ሁለት ዜጎቻችንን ሳነጋግር ያው አንዳንዶቹ ስርዓቱን በወቅቱ የነበረው የኢህአዴግ ስርዓትን እንደማይደግፉ የነገሩኝ አሉ። ያው ይህንን በግሌ ላረጋግጥ አልቻልኩም፣ ምክንያቱም ያው ላገኛቸውም አልቻልኩም።
ሊገኙ አልቻሉም።
ግን ያው
በአሁኑ ሰዓት የት ናቸው ያሉት?
በአሁኑ ሰዓት እንግዲህ አገር ቤት ተመልሰዋል የሚል ነው እንግዲህ የሰማሁት። አዎ፣ ግን ያው አዲስ ኑሮ ጀምሮ እንደነበር አሜሪካና ለረጅም ጊዜ ጠፍተው እንደነበር ነው እንግዲህ መጀመሪያ የተነገረኝ ማለት ነው። እና ስለዚህ ያው ከአንድ 3 አመት በኋላ 2009 ብሩ ከተዘዋወሩ በሶስተኛው አመት ማለት ነው። እንግዲህ በዛን ጊዜ ያው በጅዳ የሚገኘው ቆንስላችን አምባሳደር ተክለአብ አሁንም አሉ።
አሉ።
አዎ፣ እና በኤፕሪል 2009፣ ስለዚህ ያው በእኛ አቆጣጠር ስንት ነው የሚያደርገው? ወደ ያው ሚያዚያ 2001 ዓመተ ምህረት ነው መሰለኝ አይነት ነገር፣ ሚያዚያ ወር እንግዲህ በዛን ጊዜ ብሩ ያው ወደ 640,000 ብር ነው፣ ዶላር።
ዶላር ነው።
አዎ፣ ዶላሩ የማህበረሰቡ ነው። በወቅቱ ምንድነው ማህበረሰቡ ያው በኢትዮጵያ ዜጎች ሊባኖስ ውስጥ የግል የባንክ account መክፈት አይችሉም፣ ክልክል ነው። እና
በኢትዮጵያ አይፈቅድላቸውም።
አዎ፣ ስደተኞች ባንክ account እንዲከፍቱ ህጉ ስለማይፈቅድላቸው በቆንስላው ስም እንዲቀመጥ ነበር የታዘዘው። ለዛ ነው ከቆንስላው ወደ ጅዳ የተዘዋወረው ማለት ነው። እና እንግዲህ ሳስበው ማለት ነው ያው አምባሳደር ተክለአብ ምናልባት በቃ ቤይሩት የነበረው የቆንስል ኃላፊ ኮበለሉና ይህን ያህል በቃ የሚቆጣጠረው እንትን የሚል ሰው አይኖርም ብለው ይሆን ይችላል። እኔ አላውቅም። በ2009 ነው ያንን ብር ወደ ዋሽንግተን ዲሲ ወደ አሜሪካ እንዲዘዋወር ያደረጉት። እና ያው ሲዘዋወር ያው ወደ DLA Piper ወደሚባል የህግ ተቋም ዋሽንግተን ዲሲ የሚባለው ህግ ተቋም፣ ያው DLA Piper ረጅም ጊዜ ግንኙነት ያለው ተቋም ነው። በተለይ ከኢትዮጵያ መንግስት ጋር ብዙ ስራዎች ሰርተዋል። ያው በኢትዮጵያ መንግስት ሲቀጠር በዋናነት ያው የአሜሪካ የውጭ ጉዳይ ፖሊሲ በተለይ ኢትዮጵያን በተመለከተ የአሜሪካ ውጭ ጉዳይ ፖሊሲ ያው እንግዲህ ተጽዕኖ እንዲያሳድሩበት እና ለኢትዮጵያ በቃ አመቺ favorable ለማስደረግ፣ አዎ፣ በዋናነት ለዚህ ነበር። አዎ፣ ለብዙ አመት ለአንድ 4-5 አመት በዚህ መልክ የተንቀሳቀሰ ብዙ አንድ ወቅት እስከ 50,000 ዶላር በወር ተከፋይ ነበሩ።
የ DLA Piper አባላት ማለት ነው። በኢትዮጵያ መንግስት ያው እንግዲህ እኛ በምንከፍለው፣ ዜጎቻችን በሚከፍሉት ግብር ማለት ነው።
እነዚህ አሁን DLA Piper የሚባሉ ተቋማት የሚሰሩትን ስራ በቀላሉ ለማስረዳት እንዲመች የህግ ተቋም ሆነው የኢትዮጵያን ፍላጎት፣ የኢትዮጵያ መንግስትን ፍላጎት ሌላ ዓለም ላይ በተለይ ተጽዕኖ የሚያሳድሩ የህግ ተቋም እንደማለት ነው። Lobby ው አሁን ለምን ምንድን ነው የሰሩት የሚለው ግር የሚያስብላቸው አድማጮች ካሉ ብዬ ነው።
አዎ፣ በዋናነት የአሜሪካ መንግስት በአንድ ወቅት Human Rights 2003፣ HR 2003 የሚል ህግ ሊያጸድቁ ነበር። ሊያጸድቁ ጫፍ ሲደርሱ አሁን እሱም ቢያጸድቁት ያው የኢትዮጵያ መንግስት ላይ እንግዲህ ከባድ ጫና እንዲያሳድሩና አንዳንድ በተለይ በሰብአዊ መብት ጥሰት ተጠያቂ የሚሆኑት የኢትዮጵያ መንግስት አባላት ወደ አሜሪካ መግባት እንዲከለከሉም የሚደረጉ ነገሮች ነበሩ። ያንን እርምጃ እንዳይወስድ የአሜሪካ መንግስት ያው DLA Piper ገብቶ ያው ይሄን ነገር HR 2003 የተባለው እንግዲህ እንዳይጸድቅ ነው ያደረጉት ማለት ነው። ያንን ለማድረግ ያው ብዙ
እነሱ የህግ ተቋም ሆነው ከመንግስት፣ ማለት እዛው አሜሪካን ሀገር ካሉ የመንግስት ሰዎች ጋር እና ከትልልቅ figure ኦች ጋር
ቅርበት ስላላቸው
ቅርበት ስላላቸው ነው ያንን ለማስቀልበስ የሚችል አቅም የሚኖራቸው። ያ
እንደዛ ነው። ያው እነሱም ያሉት ዋሽንግተን ዲሲ ነው፣ ዋና የአሜሪካ ዋና ከተማ ስለሆነ ቅርብ ያለ የስራ ግንኙነት ስለነበረው፣ በተለይ በወቅቱ ከነበረው የአሜሪካ ፕሬዚደንት ጆርጅ ደብሊው ቡሽ ጋር ቅርበት ስለነበረ ያው የኢትዮጵያ መንግስት በዚህ መልክ ተጠቅሞበታል፣ በወቅቱ የነበረው መንግስት ማለት ነው።
አሁን አንድ እኔ ሳነበው እንትኑን article ኡን የገረመኝ እንግዲህ እነዚህ ይሄ ተቋም አሜሪካን ሀገር ያለ ተቋም አሜሪካን ብቻ ሳይሆን እንግሊዝም፣ I think ቤልጅየምም ድረስ ያሉ ስራዎችን እንደሚሰራ ጽፈሃል እና ያኛው ገንዘብ ጅዳ ላይ ያለው ገንዘብ እንዲዛወር የማድረጋቸው ምክንያት ምንድን ነው? ማለት trace እንደው እንዳይገኝ ነው፣ መምጫው የማይታወቅ ነው ብለው ስላሰቡ ነው? ለምንድን ነው እንደዚህ ማለት ያንን ገንዘብ ቀጥታ ከውጭ ጉዳይ ሚኒስትር ቢሮ ሊወጣ ያልቻለበት ወይ ደግሞ ያንን target ያደረጉበት ምክንያት ምን ሊሆን ይችላል? የሆነ ሙሉ መልስ አለው ወይስ መላምት አለው?
እንግዲህ ምንድነው፣ ያው ብዙ ጊዜ በመካከለኛ ምስራቅ ያሉ ዜጎቻችን በተመለከተ የኢትዮጵያ መንግስት እንግዲህ ያለው እይታ ምንድን ነው? ያው እዛ ያሉት ዜጎቻችን መብታቸውን የማይጠበቁና እና ለብዙ አደጋ የሚጋለጡ ናቸው። ድምጻቸውም ብዙም ተሰሚነት የሌለው ገባክ? Yes፣ እንግዲህ ሊባኖስ፣ ሳውዲ በተለይ በከፈላ system፣ የከፈላ ህግ ስር እኛ ዜጎች በቃ እንደ ከሰው በታች የሚቆጠሩበት ሀገር ላይ ነው ያሉት። እና እንግዲህ እንደ ግምቴ ከሆነ እንግዲህ ይህ ነው ብዬ መናገር አልችልም፣ ምክንያቱም ያው በወቅቱ አልነበርኩም። ግን ከነዚህ ብር ከነዚህ ዜጎች ቢዘረፍ አፍ አውጥተው የሚናገሩ አይነት አይደሉም። ምክንያቱም ለራሳቸው ደህንነት የሚሰጉ ናቸው። ባሉበት ሀገር የሰው መብት የማይከበርበት ሀገር ላይ ነው ያሉት። ብዙዎቹ የክፍለ ሀገር ልጆች ናቸው። የሚዲያ አጠቃቀሙ ምናምኑም ለሚዲያ ቅርበቱም ብዙም የሌላቸው ናቸው። በቃ በእንግዲህ ሳስበው በባለስልጣናት አይን የትምህርት ደረጃቸውም ብዙ ገፋ ያላሉ፣ ከደሃ ቤተሰቦች የመጡ ናቸው እና ከነዚህ ቢዘረፍ ለምሳሌ ከአውሮፓ እንደሚፈጸም አይነት ያን ያክል ተጠያቂም ላንሆን እንችላለን ብለው አምነውም ሊሆን ይችላል።
ሊሆን ይችላል።
እኔ ግምት
ያው እሱን የሚያጠናክረው ብዬ ያሰብኩት እዚህ ጋር እንትና ማን ነው አምባሳደር አደም በአንድ ወቅት በ2006 ለባልቲሞር ሳን ለተባለ ተቋም የሰጡት ቃለ መጠይቅ ላይ ዜጎችን የገለጹበት መንገድ አለ፣ እጅግ አሳፋሪ የሆነ መንገድ እና ምን ያህል እንደ ዜጋ እንደማይቆጥሯቸው የሚያሳይ ነው። ስለዚህ
አዎ፣ እዛ ላይ ያው እንግዲህ ለባልቲሞር ሰን ትዝ ካለኝ ግማሾቹም ማንበብም መጻፍም አይችሉም። የሆነ እንደ በቃ እንደ መሀይም አድርጎ ነው እንግዲህ የገለጻቸው። ይሄ ደግሞ ያው ለዓለም አቀፍ የሚዲያ ተቋማት ለጋዜጠኞች እንግዲህ እንደዚህ የራሱ የገዛ ዜጎቹን በዚህ መልክ ያዋረዱት ማለት ነው። ስለዚህ ያው የሚያሳየው ምንድን ነው? ከዲፕሎማቶቻችን እንግዲህ እዛ በሊባኖስም የሚሰጠው ግምት እጅግ በጣም ዝቅተኛ እንደነበርና እንደ ዜጋ የሚገባቸው ክብር አልሰጧቸው። ስለዚህ እነኚህ ነገሮችን እንግዲህ ከግምት ስንከት ያው እንግዲህ ግልጽ ይሆንልናል።
ብናባክነውም ተጠያቂ የለም። እንግዲህ ገንዘቡ ወደዚህ መጥቷል፣ ገንዘቡን የሚጠይቅ ሰው የለም። ስለዚህ የፈለግነውን ብናረግ ማንም
አንድ እሱ፣ ሌላ ደግሞ ያው እንግዲህ የቆንስሉ ኃላፊ የነበረው ለራሱ ኮብልለዋል።
ኮብልሏል።
የለም በቦታው ለተወሰነ ወራት ሰውም አልነበረም።
በኤምባሲው።
በቃ እንግዲህ ብለው እድሉ እንግዲህ ተጠቀሙበት እና ያው ዝውውሩ ያው የሁለት መቼስ ያው ከጅዳ ስለሆነ ከጅዳ በመሆኑ ብቻ የአምባሳደር ተክለአብ ተሳትፎ እንደነበረበት ያው ወዲያውኑ ማወቅ ቻል። እኔም አምባሳደር ተክለአብን ማነጋገር ችያለሁ በቅርቡ ማለት ነው። ይሄን ሪፖርት ይፋ አድርገን ከማውጣታችን በፊት እና ጠየኳቸው። ምናልባት ሌላ ግለሰብ እዛ ቆንስላ ውስጥ ሌላ ምናልባት የፋይናንስ ክፍል ኃላፊ ሊኖር ይችላል። ይህን ዝውውር ያለ እርሶ እውቅና ፈጽሞ እንግዲህ እርሶ ሳያውቁት ይህንን ብር የህዝብን ብር ወደ ጅዳ ከጅዳ ወደ አሜሪካ ሊያዘዋውር የቻለ ብዬ እንግዲህ ጠየኳቸው። አለ ወይ ብዬ ጠየኳቸው። አይ ሊኖር አይችልም፣ ያለ እኔ ፍቃድ ያለ እኔ እውቅና አንድ ብር ከአንድ ቦታ ወደ ሌላ ሊዘዋወር አይችልም በማለት እንግዲህ እንዲህ ስላሉ የዚህ ብር ዝውውር ላይ በዋናነት ያው እጃቸው እንዳለበት እንግዲህ ማወቅ ማለት ነው።
ያንን ቢሉም እንዳልከው ምንም አይነት ነገር ከኔ በላይ የሆነ ነገር ስለሌለ በእኔ ቁጥጥር ስር ነው ያለው ገንዘብ ልውውጥም ምንም ብለዋል። በተረፈ ግን ስለዚህ ጉዳይ ስለዚህ 640,000 ዶላር ግን ሲነሳ መልሳቸው አላቅም የሚል ነበር አደለ?
አዎ፣ ያው ምንድነው ለአንድ ግማሽ ሰዓት ያክል አውርተናል እኔና አምባሳደር ተክለአብ እና ያው ጅምሩ ላይ ያው እንግዲህ እኛም ስንደውልላቸው አምባሳደር ተክለአብ ብዙም ደስተኛ አልነበሩም። ግን ደግነቱ አንድ ግማሽ ሰዓት ያክል መስመር ላይ ቆዩ፣ አወራን በጥልቀት። ያው እንግዲህ ያው መቼስ በዝርፊያ በስርቆት የሚጠረጠር ሰው አዎ ሰርቄያለሁ አይልም። ያው ካዱ። እኔ ስለዚህ ስለ ዝውውር ስለ ምናምን ምንም የማውቀው ነገር የለም ነበር ያሉት። አወራን ትንሽ ስለ ጅዳም ስለ ቆንስላው ስላለው ሁኔታ። ያው በሂደት ምንድነው አቋማቸውን ቀይሮ አይ የ640,000 ዝውውር ከቤይሩት ወደ ጅዳ ሊኖር ይችላል። መጀመሪያ ኧረ በጭራሽ አልተፈጸመም፣ የለም ማውቀው ነገር የለም ነበር ያሉት። ከቤይሩት ወደ ጅዳ በነበርኩ ጊዜ ተፈጽሞ ሊሆን ይችላል፣ አላስታውስም። ብዙ አመት ነው የቆየው። ይሄም ይህ ነገር ከተፈጸመ 11 አመት ሆኖታል ነው ያልከው። ብዙ ብዙ ዝውውሮችን ፈጽመናል። እያንዳንዱን አላስታውስም። ግን ወደ አሜሪካ ተልኳል የሚለው ሊያረጋግጥልህ እችላለሁ፣ 100% ሐሰት ነው። እና እንደውም ማስጠንቀቂያ ሁሉ በማስጠንቀቂያ መልክ አደር ተጠንቀቅ፣ ምን ንግድህን ተቋምህ ነው የምታከስረው።
ልጽፈው ያሰብከውን ነገር ልታወጣ ያሰብከውን ነገር ነው እንግዲህ ተጠንቀቅ የሚሉት።
አዎ እንግዲህ ያው ማስጠንቀቂያ ይሁን ማስፈራሪያ ይሁን ያው ግልጽ አይደለም። ግን ያው እንደዛ ነው። ግን ያው በዛች የግማሽ ሰዓት conversation ኣችን ውስጥ ያው ያረጋገጡት በዋናነት ያረጋገጡት ምንድን ነው፣ ያለሳቸው ፍቃድ ብር ከጅዳ ቆንስላው ወደ ሌላ ቦታ እንደማይወጣ ነው። So እንዲህ በማለታቸው ብቻ እኔ 100% እርግጠኛ መሆን ቻልኩ። ይሄ ለዚህ ለ DLA Piper ብር ሊዘዋወር የቻለው እሳቸው እያወቁ እሳቸው ፍቃድ መሆኑ በዛን ጊዜ ያው ማረጋገጥ ቻሉ።
የእሳቸው የአምባሳደር ተክለአብ ይህንን ሲክዱ፣ ማለት ይሄ አይደለም ብለው ሙሉ ለሙሉ በተማመነ ድምፅ ሲናገሩ እናንተ እጅ ላይ መረጃ አለ ብለው ስላልገመቱ ሊሆን ይችላል።
አዎ፣ ያው ማለት ያው እንዳልኩ ወደ በኋላ አቋማቸውን ትንሽ ቀየሩ። ጅምሩ ላይ እጃችን ላይ ሰነድ አለ ብዬ ወዲያውኑ አልነገርኳቸውም።
አዎ ገባኝ።
እና አዎ እንዲህ ስል ትንሽ እንትናቸውም ቀየር አሉ። በዋናነት ያው ይሄ ከቤይሩት ተዘዋውሯል የሚለው ሀቅ ሊሆን ይችላል ብሎ እንዲያምኑ ያደረጋቸው ምንድን ነው? አንድ ሌላ እዛ ቤይሩት የነበሩት ቆንስል አምባሳደር አሳምነው ደበሌን የሚባሉት አግኝቼ እሳቸውንም አነጋግሬያቸዋለሁ። እንደዚህ አይነት የብር ዝውውር ተፈጽመዋል ማለታቸውን ስነግራቸው ነው። የዛኔ okay ማለት እንትን በቃ የቤት ስራዬን እንደሰራው አወቁ። እዛን ጊዜ ወዲህ ዝም ብዬ ከመሬት ተነስቼ እንደማላወራ እሳቸውም ከዛ ጊዜ ጀምሮ ያው እንግዲህ የሚናገሩትን እንግዲህ እየተጠነቀቁ ያው ማስጠንቀቂያው ማስፈራሪያው ቀረ ከዛ ጊዜ ጀምሮ ማለት ነው። ግን ያው ወደ አሜሪካ ተዘዋወር የሚለው ምንም በቃ አልቀበልም ነው ያሉት። በፍጹም ሀሰት ነው። ግን ከቤይሩት ተዘዋወር የሚለው ያው ሊሆን ይችላል ማለት ጀመሩ። እንግዲህ ጅምር ላይ በፍጹም በፍጹም አልተካሄደም፣ እንዲህ የሚባል ነገር አልነበረም። Even ከአሰራሩ ደንብ የራቀ ነው እንዲህ አይነት ነገር፣ ሀሰት ነው እስከ ማለት ነበር እንትናቸው። ያው ከጊዜ ጋራ እንግዲህ እሳቸውም ያው እንትናቸውን ቀይሩ ማለት ነው።
እንትን ማለት ጀምሯል። ወደ ሊባኖሱ ትንሽ ወደ ኋላ ወደ ሊባኖሱ እንመለስና ከአምባሳደር አደም በኋላ በዛ ቦታ ላይ ያገለገሉ አምባሳደሮች አሉ። በተለይ እንትኑ ላይ article ኡ ላይ ሁለት አምባሳደሮችን ገልጸሃልና እነዚህ ሁለት አምባሳደሮች ስለዚህ ገንዘብ መጥፋት እና ገንዘቡን ለማስመለስ ያረጉት ጥረት ምንድን ነው? ምን ያህል ነው?
አዎ፣ ያው ምንድነው ብሩ ሲጠፋ ያው የእስራኤልና የሂዝቦላ ጦርነት አበቃ። የሆነ ሰዓት ላይ ኢትዮጵያውያን ወደ ሊባኖስ መመለስ ጀመሩ፣ ወደ ስራቸው መመለስ ጀመሩ። ያው ሰላም ሲመጣ፣ ሰላም ሲሆን ማለት ነው። እና በዚህን ጊዜ ያው ብዙ በተለይ በ community ሊቀመንበርነት የሚንቀሳቀሱ የነበሩት ያው ብዙ ነገር አቅደው ነበር። ማህበረሰቡ ያው እንግዲህ እንደገለጽነው ነው፣ ብዙ ስቃይ፣ ብዙ እንግልት ያየ፣
እጅግ በጣም ትንሽ ደሞዝ የሚከፈላቸው።
አዎ፣ እንግዲህ በአማካኙ $100 በወር ነበር የሚከፈላቸው 7 ቀን ያለ እረፍት ለሚሰሩ እህቶቻችን። እንዲሁም በሳምንት ሁለት የቤት ሰራተኞች እዛ ሀገር ሁለት ናቸው በሳምንት የሚሞቱ የነበሩት። ከሟቾቹ ደግሞ አብዛኞቹ ኢትዮጵያውያን ነበሩ። የሚሰቃዩ ከፎቅ የሚወረወሩም በዛ ያሉት ነበሩ። እና በቃ የዋና የ community ው ኃላፊዎች በዋናነት ያቀዱት በዚህ ዶላር እንግዲህ በአደራ ሳውዲ አረቢያ የተላከው ብራችን የተለያየ ነገር ለምሳሌ መጠለያ እንገነባለን ነበር ያሉት። ቁስለኛ ተጎጂ የተደፈሩት ኢትዮጵያውያን የምናቆይበት፣ አንዳንዶቹ ደግሞ የቲኬት የሌላቸው ደግሞ ወደ ሀገራቸው የሚመለሱበት፣ አስክሬን ማቀዝቀዣ ቤት ውስጥ ብዙ አስክሬን እንደነበሩ ነው እንግዲህ የተነገረኝ ወቅቱ በነበሩት ኢትዮጵያውያን። እና እነዚህ አስክሬን ያው አስክሬን ለመላክ ብዙ ጊዜ ከቤተሰብ የሚጠየቀው ወጪ በጣም ከባድ ነው። ያው በወቅቱ ስንት እንደነበር ባላውቅም ዛሬ እስከ ቤተሰቦች እስከ $2000 ይጠየቃል አስክሬናቸውን ያው አዎ ለመላክና ያው ለመቀበር። አዎ፣ ያ ስላለ $640,000 ብዙ ነገር ይሰራል። እንግዲህ ብዙዎቹ በቃ ያቀዱት ይሄ ነው። በዋናነት ለመጠለያ እና አስክሬን መላኪያ፣ ልጆች ማሳከሚያ ይሆናል። ብሩ የተጠራቀመው እንግዲህ ከቤተ ክርስቲያን በመለመን፣ ከግለሰብ ድግስ ከድግስ በቃ ይሄ ጤፍ እንጀራን በመሸጥ በተለያየ መንገድ፣ እንደገና ደግሞ ዶላር ደግሞ በወር የሚከፈላቸው የነበሩት በቃ ለወገን ደራሽ እሆናለሁ በማለት ከ100 ዶላራቸው 10 ቀንሰው በወር የሚያስረክቡ የነበሩ ብዙ ዜጎች ነበሩ። እንግዲህ በዚህ ሁኔታ ነው ወደ 640,000 ዶላር ሊጠራቀም የቻለው። እና ያው ሲመለሱ ያው ብሩ የታለ ማለት ተጀመረ። የመጀመሪያው የቆንስል ኃላፊ ከአቶ አደም በኋላ አምባሳደር አሳምነው ደበሌ ነበሩና አምባሳደር አሳምነው ያው እሳቸውንም አነጋግሬያቸዋለሁ። ያው ላገኛቸው ቻልኩ። ዛሬ ጡረታ ላይ ናቸው አዲስ አበባ። እና እንደሳቸው አገላለጽ በቃ ወደዛ ሲያመሩ ለዜጎቻችን ያው ለመታገል፣ ቁም ነገር ለመስራት፣ ያለውን ነገር ያለውን ችግር ለመቅረፍ ነበር እቅዳቸው ወደዛ ሲሄዱ። እንግዲህ እንደሳቸው አገላለጽ ወደዛ ሲዘዋወሩ ቤይሩት እንደገቡ በቃ የገባቸው ሰው አለ ለማለት ብቻ እንደተቀመጡ እንጂ ያለው ችግር ለመቅረፍ የተመደበላቸው ብር የለም፣ የተመደበላቸው ጠበቃ የለም። ከመንግስት በኩል የረባ እርዳታ አልተሰጣቸውም። እሳቸው ብቻቸውን የሆኑት እና እንደ እሳቸው አገላለጽ በቃ ሌትም አይተኙም። ቀን ቀን ያው የሟች አስክሬን እያዩ እንትን እያሉ ቁስለኞቹን እየጎበኙ ሌሊት መተኛት ያቅታቸዋል። በእሳቸው ጊዜ ነበር አለም ደቻሳ፣ እንግዲህ ካስታወስካት አለም ደቻሳ እጅግ በጣም በአሳዛኝ ሁኔታ የሞተችው ማለት ነው። እና ይህንን እያዩ ነበር። በዚህ ጊዜ ብዙ ኢትዮጵያውያን ያው የብራችን ይመለስ ጥያቄ መጠየቅ ጀመሩ። ምክንያቱም ያው ወራት፣ አመት፣ 2 አመት አለፈ ይሄ ብር ሳይመለስ፣ ወደ ጅዳ የተላከው ብር ማለት ነው። ከጅዳ ደግሞ ምንም አይነት ማለት ብሩ ወደ አሜሪካ መላኩ ማንም ያውቅ የለም። አምባሳደር ተክለአብ ስለ ብሩ መጨረሻ ምንም ይፋ ያደረጉት ነገር አልነበረም በወቅቱ። እና በተለይ በጣም በሚያሳዝነው በሊቀመንበርነት ኮሚቴውን ይመሩ የነበሩ ብዙዎቹ በቃ ተከሰው ነበር፣ ተዘልፈዋል፣ ብሩን ዘልቃችኋል፣ በላችሁት ተብለው በቃ ከባድ ተቃውሞ ነበር።
በማህበረሰቡ
አዎ፣ ምንም ባላጠፉት። ምክንያቱም ያው ክትትል ያደርጋሉ የተባሉት እነዚህ ነበሩ። እና ያው በጣም በከባድ ወቅት ነበር እንግዲህ ያንን ጊዜ ያሳለፉትና በኋላ እንግዲህ አምባሳደር አሳምነው ጉዳዩን እስከ ውጭ ጉዳይ ሚኒስትር አድርሰውት ነበር። ማለት ጥያቄውን አቀረቡ። ይህ ነገር የት ምን ላይ ነው ያለው? ብሩስ መጨረሻው ምንድን ነው ብለው ሲጠይቁ አይ ይሄ እርሶን የሚመለከት አይደለም፣ እርስዎ እዛ ቤይሩት የተመደቡት ያው ቆንስላውን በኃላፊነት ለመቆጣጠር ነው፣ ይሄ የቆየ ጉዳይ ነው፣ እርሶን አይመለከትም የሚል ምላሽ ነበር ያገኙት። በዛን ሰሞን ደግሞ ያው የሊቀመንበር ነው ምክትል ሊቀመንበር የነበረች አንድ መሰረት ወርቅነህ የምትባል እሷም ሙከራ አድርጋ ነበር። ውጭ ጉዳይ ሚኒስትር ሄዳ ጠይቃለች።
አዲስ አበባ።
እና እሷ ደግሞ አዲስ አበባ ድረስ ሄዳ እሷ ደግሞ የተሰጣት ምላሽ ያው የ640,000 ዶላር ለእያንዳንዱ ማለት ያው 10 አመት ውስጥ የተሰበሰበ ብር ነውና የተሰበሰበበት እያንዳንዱ ደረሰኝ አቅርቢ፣ ከዛ በኋላ ያው ልናመለክትልሽ እንችላለን የተባለችው። እንግዲህ አስቡ የ640,000 ዶላር የሚሆን ደረሰኞች ከእያንዳንዱ ሽያጭ 640,000 ነው እንግዲህ እያንዳንዱ ደረሰኝ ይዘሽ ነው የመባሉ ያው እንግዲህ
ጉዳዩን ላለመመልከት ምክንያት እንደማለት
ለማየት ምንም ፍላጎት እንዳልነበራቸው ግልጽ ነበር። በኋላ እንደውም እንደተቆጧት ሁሉ ነበር እንግዲህ የነገረችኝ። ስለዚህ ያው በዛ አበቃ እንግዲህ እሷም ሙከራውን ማድረጉን አቆመች። ያው አዲስ አበባ ቀረች። እንደ አምባሳደር አሳምነው ይሄ ነገር እንደማይሆን ሲያዩ እሳቸውም አቆሙ። ያው ቀጣይ ከእሳቸው በኋላ አምባሳደር ሀሊማ መሐመድ የሚባሉ መጡ። እሳቸውም አምባሳደርነት ለአንድ 4 አመት ያክል ያው ቆዩ በስራ ገበታቸው። እና እሳቸው እስከ ጅዳ ድረስ አንዴ በመሄድ እንደገና ደግሞ ደብዳቤ በመላክ ጥያቄ ማቅረባ ነበር። የዶላር መጨረሻ የት ነው? ምንድን ነው የተፈጠረው?
ስለዚህ እሳቸው ምላሽ አገኙ። እንግዲህ የዛኔ አምባሳደር ሀሊማ ሲመጡ ጅዳ የነበረው አምባሳደር ተክለአብ ለቀዋል። ቦታቸውን ለቀው ወደ ዱባይ ተዘዋወሩ። So እንግዲህ ጀዳ ላይ አዲስ ኃላፊ አለ፣ አዲስ ቆንስል ጄኔራል አምባሳደር ውብሸት ደምሴ። እና አምባሳደር ውብሸት እንግዲህ ጥያቄው ለመጀመሪያ ጊዜ ሲቀርብላቸው ያው የማጣራት ስራ ሰሩ። እንግዲህ ያለው ሰነድ በማየት ያው ብሩ የት እንደገባ እንግዲህ ያው ሊደርሱበት ቻሉ ማለት ነው። እና ያው ምላሽ ሰጡ ለአምባሳደር ሀሊማ ያው በደብዳቤ መልክ። ያ ደብዳቤ በኋላ እጃችን ገባ እና ደብዳቤው ላይ ያው አምባሳደር ውብሸት ያለውን ይገልጻሉ። ብሩ 640,000 ነበር ወደኛ የተላከው። ከ640 ሺው 600 ሺው ወደ ዋሽንግተን ዲሲ፣ ወደ አሜሪካ ለዚህ ለተባለው የህግ ተቋም DLA Piper እንደተዘዋወረና የቀረው፣ አዎ፣ እኛ ጋር የቀረው 39,800 ምናምን ብር ነው የሚል ነበር ምላሻቸው። ስለዚህ ይሄ ደብዳቤ የተጻፈው 2009፣ በእኛ አቆጣጠር 2009 ዓመተ ምህረት ገደማ ነበር። እና ያው እንግዲህ የሚያሳየው የሚያስረዳው ምንድን ነው? አምባሳደር ውብሸትም ሆኖ አምባሳደር ሀሊማ በዛ ወቅት ብሩ መድረሻን አውቀውት ነበር አዎ፣ የዛን እንግዲህ ብሩ ከጠፋ አንድ 6-7 ዓመት ሆኖት ነበር።
ማለት ነው።
ያው የህዝብ ጥያቄ ነበረው። የብሩ መጨረሻ ያው ምላሹን አውቀው ያለውን ነገር ለህዝብ አላዳረሱ፣ ጸጥታውን መረጡ ማለት ነው።
አምባሳደር አሳምነው ሞክረው ያቃታቸውን አምባሳደር ሀሊማ ግን የብሩን መድረሻ ለማወቅ ችለው ነበረ። ግን ያወቁትን ግን መልሰው ለማህበረሰቡም አላሳወቁ።
አዎ፣ ጸጥ አሉ፣ አፈኑት ማለት ነው። ስለዚህ እንግዲህ ደብዳቤው ደርሷቸው እሳቸው ሌላ 2 ዓመት ያክል ቆዩ እዛው ቢሮአቸው ውስጥ ማለት ነው። እና ምንም ይፋ ያደረጉት ነገር የለም። ስለዚህ ያው ይሄ ማለት ተቀበረ፣ እውነታውም ተቀበረ፣ የብሩ መጨረሻውም አልታወቀም። የህዝብ ጥያቄ፣ የብዙ ዓመት ጥያቄያቸው ያው ምላሽ ሳያገኝ ቀረ ማለት ነው።
አምባሳደር ሀሊማን ለማግኘት ሞክረህ ነበር?
ስልካቸውን ተቀብዬ ብደውልላቸው ደጋግሜ ደወልኩላቸው፣ አላነሱም። በኋላ የ text መልእክት ልኬላቸዋለሁ በምን ምክንያት እንደፈለግኳቸው፣ የዛሬ 11 ዓመት ጠፋ ብር ጉዳይ የሆነ ደብዳቤ መረጃም እንዳለኝ ያለው በሙሉ ነገርኳቸው። ምንም አይነት መልስ አላገኘሁም፣ መልሰውም አልደወሉልኝም። እና ያው እንግዲህ እኔን ለማነጋገር ፈቃደኛ እንዳልነበሩ ያው ልረዳ ቻልኩ ማለት ነው በሱ።
Okay። አሁን ከነዚህ ሁሉ ማለት ከውጭ ጉዳይ ሚኒስቴር ውስጥ ከሚሰሩ አምባሳደሮች ከጉዳዩ ጋር በቀጥታም ይሁን በተዘዋዋሪ ግንኙነት ያላቸው በቦታው በኃላፊነት ሲሰሩ የነበሩ ናቸው። አንድ ሚኒስትር ዴኤታ ግን አሉ። በእናንተ ባገኛችሁት የደብዳቤ ኮፒ ላይ ስማቸው እና ፊርማቸው በግልጽ የሚታይ ሚኒስትር ዴኤታ አሉ፣ አቶ ነጋ ጸጋዬ የሚባሉ። ስለሳቸው እስቲ ንገረን።
እሺ፣ አምባሳደር ነጋ ጸጋዬ ያው የቀድሞ ለፈረንሳይና ለስፓኝ አምባሳደራችን የነበሩ ናቸው። ዛሬ እዛው ውጭ ጉዳይ ሚኒስቴር ተቀጥረው የሚሰሩ ናቸው እና በወቅቱ ሚኒስትር ዴኤታ ነበሩ። የፋይናንስ ጉዳዮች ኃላፊ ነበር የሚሰሩ የነበሩ። ስለዚህ ያው ለማንኛውም በቆንስላዎች በኩል ለሚፈጽሙ የብር ዝውውሮች እሳቸው እንግዲህ የእሳቸው ተሳትፎ መኖር ይኖርበት ነበር፣ ዝውውሩ እንዲጸድቅ ማለት ነው። እና በነገራችን ላይ አምባሳደር ተክለአብ ራሳቸው ይሄን ማዘዋወሩ ብር ካለ የበላዮቼ እንትን ማለት አለባቸው፣ የበላዮቼ ነገሩን አይተው መርምረው እሺ ማለት አለባቸውም ብለውኝም ነበር። እና እሳቸው ካሉት ጋር ይሄዳል። ምክንያቱም document ኡ ላይ ያው እንዳልከው ነው፣ የአምባሳደር ነጋ ጸጋዬ የሚኒስትር ዴኤታው ማህተምና ፊርማ ይገኝበት ነበር። ስለዚህ እሳቸው ምንም ማለት ምንም የሚደበቅ እንትን የሚባል ነገር አይደለም። ያው document ኡን ያለውን ሰነድ በማጥናት ከጅዳ ወደ አሜሪካ እንዲዘዋወር ያው የሁለት ዲፕሎማቶች እጅ እንደነበረበት ያው እንግዲህ ልንደርስበት ቻል።
አዎ፣
በእርግጠኝነት።
ደብዳቤውን ለማብራራት ያህል ደብዳቤው የሚገልጸው DLA Piper የተባለ ድርጅት በዋሽንግተን፣ ብራሰልስ እና ለንደን ለሚገኝ የኢፌዴሪ ኤምባሲዎች በማማከር አገልግሎት ለሰጠበት ክፍያ ከቤይሩት የኢፌድሪ ቆንስላ ጽሕፈት ቤት ተዛውሮ በሚስዮኑ በአደራ ከሚገኘው፣ እንግዲህ በአደራ ተቀምጦ እንደነበረም እዚህ ጋር አንዱ ማሳያ ይሄ ነው። በአደራ ከሚገኘው ሂሳብ ውስጥ የአሜሪካ ዶላር 600 ሺህ ከዚህ በታች በተመለከተው የድርጅቱ የባንክ ሂሳብ ዝርዝር መሰረት በስዊፍት የባንክ ዝውውር አማካኝነት እንዲተላለፍለት እያሳሰብን ገንዘቡን ለመላክ የሚያስፈልገው ሂሳብ ከተራፊው ሂሳብ በወጪ እንዲያዝ እናስታውቃለን ይላልና የሚተላለፍበትን የባንክ information የ DLA Piper account name ኡን የሚያሳይ ባልቲሞር ሜሪላንድ ውስጥ ለሚገኝ የባንክ አድራሻ የሚያሳይ ነው። ይሄ ነው እንግዲህ የደብዳቤው ይዘት።
እና ያው እንግዲህ ይሄንን በማለት ነው። ይሄ በጣም ግልጽ ነው። ያው ደብዳቤው ምን እንደሆነ እንግዲህ ራሱን በጣም ግልጽ ነው። ሌላ ምንም ስለዚህ ያው ይሄ ደብዳቤ ነው እንግዲህ በዋናነት ብሩ ወደ አሜሪካ መዘዋወሩን ግልጽ እንዲሆንልን ያደረገው። ምክንያቱም የባንክ የ account መረጃም አለ፣ የ account ቁጥርም አለ፣ እንግዲህ ሁሉ ነገሩ አለ፣ አድራሻ፣ even የባንክ ሰራተኛዋ ሙሉ ስም ሳይቀር ሁሉ አለበት እና ያው ግልጽ ሆነልን ምን እንደሆነ። ግን ያው እነሱ የሚሉትን የመስማት ግዴታ ስላለብን እንደ ጋዜጠኛ ወደ አምባሳደር ነጋ ጸጋዬም ተደወለ። ያው እሳቸው እኛን ለማነጋገር ብዙ ፈቃደኛ አልነበሩም። በቢሮ ስልካቸው ነበር ያገኘናቸው እና ያው 2-3 ደቂቃም አይሞላም ያወራ ነው። እና እንግዲህ ከ11 ዓመታት በፊት የተፈጸመ ብር ዝውውር ዙሪያ ላወያዩ ትፈልጋለሁ ስላቸው ምንድን ነው ሲሉ ያው ወደ DLA Piper ገና ሳልጨርስ፣ አረፍተ ነገሬን ሳልጨርስ DLA Piper የሚሉትን ሰምተው ነው እንግዲህ ምንም አውቀው ነገር የለም፣ አልሰማውም፣ አላውቅም። ከዛ ትንሽ ወደ እንግዲህ እንደ መቆጣት ነገር አሳዩና እንዴት ቆየ እንደዚህ አስራ ምናምን ዓመት ያክል የቆየ ነገር እንዴት እንደዚህ በስልክ ዱብ አድርገህ ትጥልብኛለህ ነገር የሆነ በቁጣ መንፈስ። ከዛ ያው እኔም ነገሩ ልክ ኖት፣ ይቅርታ አድርጉልኝ፣ የሆነ የኢሜይል አድራሻ አሉት ወይ ሌላ ነገር ቫይበር፣ ዋትሳፕ ያለውን ነገር እንድልክሎት ያለውን ነገር እንዳብራራሎት ስል ያው እሳቸው እሱንም አልፈለጉም፣ ተቆጡ። የፈለከውን አሳትም ነበር ያሉኝ፣ አያገባኝም ነገር ነው ያሉኝ። እና ያው ሰው አለ ቢሮዬ ይቅርታ ብሎ ጆሮዬ ላይ ስልኩን ዘጉት ማለት ነው። ስለዚህ ያው ከእሳቸው በኩል ያለውን እንግዲህ ሰማን ለማለትም ብዙም ባንችልም ያው
ክደዋል ለማለት
በኢሜይል ያለው ነገር እንኳን አዎ ክደዋል። ግን even በኢሜይል ምን እጃችን ላይ ምን እንዳለ ለማየት ፈቃደኛ አለመሆናቸው በቃ ለእኔ ምንድነው ይሄ ስለዚህ ጉዳይ ስለ ብሩ ዝውውር በደንብ አድርገው እንደሚያውቁ ማሳያ ነው አልኩ። ምክንያቱም ቢያንስ ማለት ባያውቁ ቢያንስ በስሜ ምንድን ያለው የሚለው እኔ በሆነው ይከነክነኝ ነበር። ስለዚህ በቃ ምንም interest ኡ ምንም ያለው ነገር ምንም ፍላጎቱም እንዳልነበራቸው ስንረዳ በቃ እኔና ስራ ባልደረቦች ያልነው አይ እሳቸው ያው ጠንቅቀው ያውቃሉ ምን እንደሆነ እና ያው እንግዲህ ክደዋል ብለን ዝም ብለን እንዘግበዋለን ብለን ያው ቋጭ ነው ማለት ነው።
Okay። ከዛ አሁን የገንዘቡ ኃላፊነት የወሰደ ሰው ማግኘት አልተቻለም። ነገር ግን ኃላፊነቱ ማን ላይ እንደሚወድቅ የሚያሳዩ ግን ተጨባጭ ማስረጃዎች በእጃችሁ አሉ። እንግዲህ አንድ ይሄን ጉዳይ ትንሽ በዛን ወቅት በኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ የአሁኑ የዓለም የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ናቸውና እሳቸውን በቀጥታም ሳይሆን እንደዚሁ በወሬ መሀል የእሳቸው ስም የገባበት ሁኔታ አለ። በዚህ ከዚህ ገንዘብ ጋር በተገናኘ እና እሱን አጋጣሚ እስቲ አውራለን።
ይነሳል። አዎ ትክክል ነው። ያው አምባሳደር ውብሸት ደምሴንም አነጋግረናቸው ነበር። ያው ምክንያቱም ያው ቅድም እንዳስረዳው ወደ ቤይሩት የተላከው ደብዳቤ ላይ ስማቸውና ማተማቸውን አግኝተን ነበር። ስለዚህ ስለ ብሩ ወደ አሜሪካ መላኩ፣ ስለ ዝርፊያው ቢያንስ ከሁላችን በፊት በ5 ዓመት ቀድመው ያውቁ ነበር እና ለምን ጸጥ አሉ? እንዴት ነው ነገሩ ለማለት ያው ወደ እሳቸው ስንደውል እሳቸው ያሉን ያው ጉዳዩ አሳስቧቸው ወደ ውጭ ጉዳይ ሚኒስትር ወደ ላይ ኃላፊዎቹ አድርሰውት እንደነበር እና ቢሮ ያሉ በሙሉ ተወያይተውበት እንደነበር ነው እንግዲህ የተናገሩት። ይህ ማለት ያው በወቅቱ ውጭ ጉዳይ ሚኒስትር የነበሩት ዶክተር ቴድሮስ አድሃኖምን ማለት ነው። እና ያው እንግዲህ ዶክተር ቴድሮስ ጉዳዩን አይቶ መርምሮ ይሄ የህዝብ ብር ነው ማለታቸውንም ነገሩን።
ይሄ ስለዚህ ከአምባሳደር ውብሸት የወጣ ማለት
እንደ አምባሳደር ውብሸት አገላለጽ ከሆነ ውጭ ጉዳይ ሚኒስትር ያሉት አይተው ነገሩን ተወያይተውበት ይሄ ብር የመንግስት እንዳልሆነ ከመንግስት ካዝና እንዳልመጣ ተስማሙበት። የማህበረሰብ ብር እስከሆነ ለማህበረሰቡ መመለስ አለበት እና መልሱት የሚል ትዕዛዝ ሰጡ ዶክተር ቴድሮስ ማለት ነው። ይሄ እንግዲህ ያው ምንም ከሰነድ ጋር ምናምን የምናያይዘው ምንም ነገር የለም። አምባሳደር ውብሸት የእሳቸውን ቃል በመውሰድ ነው፣ የእሳቸውን ምስክርነት እንጂ ከመረጃ ወይ ከእንትን ጋር የተደገፈ አይደለም።
አይደለም።
ስለዚህ ያው ደግሞ ይሄ ብር ስለ ብሩ መጨረሻ ደግሞ ነገሩኝ እንዳላወቁ፣ ያው ወደ አሜሪካ ስለመዘዋወሩ የሚያውቁት ነገር አለ ስላቸው አይ ምንም አውቀው ነገር የለም ነው ያሉ። ችግሩ ይሄን ለማመን ከባድ የሚሆነው ወደ አሜሪካ መዘዋወሩን እውቅና የሰጡበት ራሳቸው የጻፉት ደብዳቤ ከማተማቸውና ከፊርማቸው ጋር አለ።
ትክክል።
ከ5 ዓመት በፊት የተጻፈ ደብዳቤ ማለት ነው። ዛሬ ደግሞ ምንም አይ ወደዛ የሚላክ አይነት ነገር የለም፣ እንደዚህ አይነት ነገር አይፈጸምም፣ ከደንብና አሰራራችን ጋር ይጋጫል ነበር ያሉኝ። ስለዚህ እሳቸውም ካዱ በዚህ መልክ ማለት ነው። ግን ያው እያወራንበት እያወራንበት ምንድን ነው ቢያንስ ከእሳቸው ያገኘነው ነገር ቢኖር ካነጋገርናቸው ዲፕሎማቶች እሳቸው ብቻ ነበሩ የዚህ ብር ምንጩ ማህበረሰቡ እንደሆነ አምነው የተቀበሉ። ምክንያቱም በሌሎቹ በነ አምባሳደር ያው እንዳስረዳው አምባሳደር ነጋ ጭራሽም ሊያናግሩን አልፈለጉም። አምባሳደር ተክለአብ ደግሞ ከህዝብ ተዘረፈ የሚባለው ነገር ምንም የማውቀው ነገር የሰማሁት ነገር የለም፣ ፈጠራ ነው ያሉት ጭራሽ። So ይሄ ብር የህዝብ እንደሆነ ማህበረሰብ ያሰባሰበ ብር መሆኑን የተቀበሉት ከዲፕሎማቶች ማለት ነው እንትና ነበሩ። በቃ ውብሸት፣ አምባሳደር ውብሸት ብቻ ነበሩ።
ግን እኮ የሁለቱም አምባሳደር ሀሊማም አምባሳደር ማን ነው ከአምባሳደር ሀሊማ በፊት የነበሩትም አምባሳደር በመጠየቃቸው በተዘዋዋሪ ማመናቸውንም
አዎ ላስተካክለው ማለት የፈለግኩት የብሩ መጨረሻው አሜሪካ መሆኑን ካወቁ ዲፕሎማቶች መካከል መነሻው ከሊባኖስ ማህበረሰብ መሆኑን ካመኑት መካከል አንድ ዲፕሎማት ብቻ ነው እንጂ አምባሳደር አሳምነው እሳቸው ራሳቸው ይሄ ብር ጠፍቶ ይሄ ብር እኮ ማህበረሰቡ መልሰን የምንገነባበት ነበር፣ በእሳቸው ቃል ነው እንግዲህ ሬሳ መላኪያ፣ ልጆች ማሳከሚያ ይሆናል ብሎ የነገሩ እነሱ ናቸው። እና ያው እንግዲህ ከአምባሳደር ውብሸት ምስክርነት ጋር ያው እንግዲህ አቋማችንን አጠናከረው ማለት ነው።
በጣም የሚያሳዝን ታሪክ ነው። ማለት እንግዲህ በአሁኑ ሰዓት 11 ዓመት almost የሞላው ታሪክ ነው።
ግን አመቱ ስለሄደ ተጠያቂነት ይቀራል ግን ማለት አይደለም። እና እነዚህ ዜጎች በተለይ በተለይ ደግሞ በዛን ወቅት የነበረ የሊባኖስ ውስጥ የነበረ ችግር አሁን ተመልሶ እንደመጣ ነው። በመንግስት በኩል የነበረ ችግር አለ። አሁን የኮሮና ችግር አለ ሊባኖስ ውስጥ፣ ቤይሩት ውስጥ በአሁኑ ሰዓት በጣም ችግር ላይ የወደቁ ዜጎቻችን እንዳሉ ብዙ ሚዲያዎችም እየዘገቡ ነው። በእናንተም በኩል የሚወጣ መረጃዎች አለ። እኛ ለእኛም This is Lebanon የሚያወጡት ብዙ መረጃዎች አሉ እና ይህ ገንዘብ በዚህ ሰዓት ቢኖር ኖሮ ምን ያህል ብዙ ዜጎቻችንን ሊረዳ ይችል ነበር?
አዎ፣ ዊ አዎ። ምክንያቱም ያው እንዳስረዳኸው ነው፣ በአሁኑ ሰዓት ኢትዮጵያውያን ቤት ሰራተኞች በሊባኖስ ብዙዎቹ ከስራ የተሰናበቱት የዛሬ 8 ወር ገደማ ነው። በዛ ወቅት ያው ሊባኖስ አገር አቀፍ ህዝባዊ አመፅ ተቀስቅሶ ነበርና በዛ ግርግር መሀል የሀገሪቱ ኢኮኖሚ ሾልቆ የሀገሩ የሊባኖስ ፓውንድ ሊራ የሚባለው ዋጋውንም በጣም በቃ በጣም ወርዶ ስራ ጠፋ፣ የኑሮ ውድነት ሰማይ ገባ። ብዙ ኢትዮጵያውያን ስራ አጥ ሆኑ ማለት ነው። ከወራት በኋላ ደግሞ ያው የኮሮናው የኮቪድ-19 ደግሞ ሲጨመርበት ከስራ አጥነት ወደ መራብ፣ ኪራይ መክፈል አቅቷቸው ከቤት መባረር፣ ያም ሁሉ ተጨመረበት እና በአሁኑ ሰዓት በሺዎች የሚቆጠሩ ኢትዮጵያውያን በጣም ለመግለጽ በጣም የሚከብድ ስቃይ ላይ ነው የሚገኙት። እና የኢትዮጵያ መንግስት ቆንስላም ችግሩን ለመቅረፍ ምንም የረባ ነገርም አላደረገም። ዜጎቻችን በመንገላታት ላይ ነው ያሉት። ይሄ ብር አሁን ለምሳሌ ወቅት አሁን 640,000 ዶላር በማህበረሰቦች የብዙ ልጆች ቲኬት ሊሸፍን ይችላል። ወደ ሀገር ቤት መመለሻም ሊሸፍን ይችላል። ባይመልሱ እንኳን ቢያንስ ለዳቦና ለውሃ፣ ለምግብ፣ ለመድኃኒት ብዙ ነገርን ይሸፍንላቸዋል። አሁን ብዙዎቹ በመለመን ላይ ይገኛሉ። የእርዳታ ድርጅቶች በጣም ጥቂት ናቸው። ምክንያቱም የኮሮና በሽታም አለ። ወጥቶ ምግብ ያለው ነገር መለገስ ራሱ አደጋ ላይ ይጥላቸዋል ብዙዎቹ። ስለዚህ በሊባኖስ ታሪክ ኢትዮጵያውያን አይተው የማያውቁ አይነት እንግልት ላይ ነው ያሉት በአሁኑ ሰዓት። እና ይሄ ብር ያው ከ11 ዓመታት በኋላም ቢሆንም ከህዝብ የተቀማ፣ ከህዝብ የተዘረፈ ብር ነው እና ከ11 ዓመት በኋላም ቢሆንም መንግስት ግዴታውን ተወጥቶ በዲፕሎማቶቹ የተዘረፈውን ብር ዛሬ ቢመልስ ብዙ ዜጎች ከሚሰቃዩት ከችግራቸው ከእንግልታቸው ያድናቸዋል። ትልቅ ነገር፣ ትልቅ አስተዋጽኦ ያበረክትላቸዋል። ጊዜውና ወቅቱ ነው ብዬ ነው የማስበው።
ትክክል። አሁን ያለው እንግዲህ ወደ መጨረሻው ጥያቄ ልግባ። አሁን ያሉት አምባሳደር በዚህ ጉዳይ ይሄንን ጉዳይ በምን መልክ ይዘውታል? በዛ ላይ ያለህ መረጃ ምንድን ነው? እና ከዛ ውጪ ደግሞ ይሄንን ብር ለማስመለስ መኬድ ያለበትስ መንገድ፣ አንተ የድርሻህን ተወጥተሃል፣ ሌሎች አካላት ሊያበረክቱ የሚችሉት ነገር ምንድን ነው?
እሺ፣ ያው በአሁኑ ሰዓት እንግዲህ ቤይሩት ያለው ቆንስላው አቶ አክሊሉ ታጠረ ስራቸውን ይሰራሉ አይሰሩም የሚሉ ምናልባት እዛው ቤይሩት ነዋሪ የሆኑትን በደንብ አድርገው ሊገልጹ ይችላሉ። ያው በዘገባዬ ምንድነው ልል የምችለው፣ ቢያንስ የቆንስላ ኃላፊ ማድረግ የሚኖርበት ለምሳሌ በዋናነት ቆንስላውን ክፍት አድርገው መጠለያውንም ክፍት አድርገው እጅግ በጣም ክፉ ችግር ውስጥ ለገቡት የምግብ እንግዲህ የተመደበለት ባጀት አለ። በሚኒመሙ እንኳን ማድረግ የሚቻለው በቆንስላ ባጀት፣ የመንግስት ባጀት ስለሆነ የምግብና መድኃኒት የሚለገስበትን ማድረግ እቺ በጣም ትንሹ ነገር ናት። ይህንንም አላደረጉትም። አብዛኛው ጊዜ ያው የኮሮና በሽታ በሊባኖስ ሰው መያዝ ከጀመረበት ወቅት ወዲህ አብዛኛውን ጊዜ ቆንስላው አብዛኛው ጊዜ በሮቹን ዘግቶ ነው ያሳለፈው። ምንም አይነት አገልግሎት ሳይሰጥ ምንም እንትን ሳያደርጉ ብዙ ኢትዮጵያውያን የቆንስላው በር ደጃፍ ላይ ተቀምጠው ይጠብቃሉ። ከቤታቸው ተሰናብተው የሚያድሩበት እንትን ብለው አጥተው መንገድ ዳር ተኝተው በቃ ጎዳና ተዳዳሪ ሆነው በቃ የቀሩ ብዙ አሉ። እና በዚህ መልክ ኃላፊነታቸውን ተወጡ ለማለት እጅግ በጣም ከባድ ነው። በተለይ ምናልባት ተከታትለ ይሆናል፣ በአሁኑ ሰዓት በሊባኖስ 8 ኢትዮጵያውያን ናቸው በኮሮና በሽታ ተጠቂ የሆኑት። ይሄንን ያው በሊባኖስ የጤና ሚኒስቴር ድረገጽ በማየት ልንረዳ ቻልን። ቆንስል ጄኔራል አክሊሉ ያው ለቢቢሲም ለቪኦኤ ሲናገሩ ጉዳዩን የኢትዮጵያውያን ጉዳይ እንደሚከታተሉ እና እስካሁን ማንም በበሽታው እንዳልተያዘ፣ በየቀኑ ያለው ነገር እንደሚከታተሉ እና ማንም እንዳልተያዘ ደርሼበታለሁ ነበር ያሉ። ያው ያ ትክክል እንዳልሆነ ያው እንግዲህ በይፋ ወጣ ማለት ነው። እኛም ስራ ሰርተንበት ነበር። ከቆንስላ በኩል እንግዲህ ከኔም ባይመጣም በዚህ በማህበረሰቡ የተከፈቱ ብዙ የፌስቡክ ገጾች አሉ፣ በቴሌግራምም አሉ፣ ድምጻቸውን የሚያሰሙበት ብዙ መድረኮች አሉ እና ያው በብዛት የተቃውሞ ድምጽ ነው እና ብዙዎቹ ተበሳጭተዋል። የስራ ጉድለት አለ ነው እንግዲህ ሁሉ የሚሉት። ይሄ እንግዲህ አብዛኛው የሰፊው ህዝብ ድምጽ ነው። ወደ ሁለተኛው ጥያቄ ስንመጣ ያው እንደ ጋዜጠኝነት በሙያችን ማድረግ የሚገባንን እያደረግን ነው። ብዙዎቻችን ለጉዳዩም ሽፋን እየሰጠን ነው። አሁንም ደግሞ ለዚህ ለተዘረፈው ብር ያው ይህንን ዜና ካወጣን በኋላ በራሳቸው እንግዲህ ሽፋን እየሰጡት ያሉ ብዙ ተቋማት አሉ። ያው ኢትዮ ኢንፎም ገብቶበታል። ከእንግዲህ በኋላ እንግዲህ የሀገር ውስጥ የሀገር ውጭም ህግ ባለሙያዎች፣ ጠበቆች በተሰማሩበት እና እንግዲህ ለዜጎቻችሁ ሲሉ ጥያቄውን ለመንግስት እና ለሚመለከተው አካል ቢያቀርቡ ተገቢ ነው ብዬ ነው የማስበው። ምክንያቱም አንድ ያው ወቅቱ ነው፣ በጣም የማያውቁ በጣም በክፉኛው እየተሰቃዩ ነው ያሉት ዜጎቻችን። ሁለተኛ ደግሞ ለዚህ ብር መጥፋት ተጠያቂ የሆኑት በሙሉ ኢትዮጵያ ነው የሚገኙት። ስለዚህ ያለው ነገር ለማጣራት ቢፈልግ መንግስት እዛው የራሱ የውጭ ጉዳይ ሚኒስቴር ቢሮ ውስጥ ያሉ ሰራተኞች ናቸው በአሁኑ ሰዓት ይሄ የብሩ ዝውውር ላይ የተሳተፉት እዛው የሚገኙት ናቸው። እና ያው ምንድነው ወንጀል ነው የተፈጸመ። ስለዚህ ወንጀል ሲፈጸም ያው የምርመራ አባል የደህንነት ኃላፊ አለ። ለዚሁም ወንጀል ምንም እንኳን የቆየ ቢሆንም 11 ዓመታት በኋላ የፍትህ ጉዳይ ነው። ለ11 ዓመታት ሙሉ የህዝብ ጥያቄ አልተመለሰም እና ይህን ነገር በይፋም ቢወጣ አሁንም አልተመለሰም። የህዝብ ንብረት ተዘርፏል። ያ ንብረት መመለስ አለበት በአንዱ በሌላው። ስለዚህ ያው ከእንግዲህ በኋላ ጋዜጠኞች ስራቸውን ስለጨረሱ ያው የህግ ባለሙያዎች ኃላፊነታቸውን እንዲወጡ እኔ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ያው የእኛም ተመሳሳይ መልእክት ነው ያለን። በተለይ ደግሞ የህግ ተቋማት ሆነው ይሄን ጉዳይ የእህቶቻችንን ገንዘብ ለማስመለስ ሊያግዙ የሚችሉ በህጉ ላይ እውቀት ያላቸው እንግዲህ ሊያስከስስ የሚችል ጉዳይ ስለሆነ ክስም መስርተው ገንዘቡን ሊያስመልሱ የሚችሉ አካላት ካሉ አቅም ያላቸው እውቀቱ ያላቸው ይሄን አድምጠው በዛ ላይ እንዲሰማሩ ጥሪ እናቀርባለን። እኛም ያንን እናስባለን። በተረፈ ቀረ የምትለው እኔ እንግዲህ address ያልነካሁት እና አንገብጋቢ ሆኖ የረሳሁት ነገር ካለ በዛ መቋጨት እንችላለን። ዘኪ።
እሺ፣ ያው ምንድነው መልእክት እንግዲህ መጨረሻ ያው ለሙያ ባልደረቦቼ ነው እንግዲህ ማስተላለፍ የምፈልገው። በሊባኖስ፣ በሳውዲም፣ በኩዌት ብቻ በመካከለኛ ምስራቅ እንግዲህ ቤተሰብ እጦራለሁ፣ ልጅ አሳድጋለሁ ብለው በዛው የተለያየ ስቃይ፣ የተለያየ እንግልት፣ ለተለያየ ነገር የሚጋለጡ የዜጎቻችን ቁጥር ሁሌ እንደጨመረ ነው እና በዚህ መልክ እንግዲህ የሙያ ባልደረቦቼ የሚገባውን ሰርተዋል ማለት እጅግ በጣም ይከብዳል።
የመገናኛ ብዙሃን ጋዜጠኞች በተለይ የሀገር ውስጦቹ እንግዲህ ብዙ ጊዜ እንግዲህ የሀገር ውስጥ የፖለቲካ ፍጥጫው፣ የአክቲቪስቶች ድራማ መሰል ፖለቲካ መሰል ነገር ላይ ልዩ ትኩረት ሲሰጡ ነው እንግዲህ የምናያቸው። እና ምንድነው አገር ውስጥ ያለ የፖሊሲ ለውጥ እንዲመጣ፣ መንግስት ኃላፊነቱን እንዲወጣና ለዜጎቹ እንዲሯሯጥ ተቆርቋሪ ባለስልጣናት እንዲሾም ማድረግ ከፈለግን ፕሬስ፣ ጋዜጠኞች፣ ሚዲያው ልዩ ሚና መጫወት ይችላል።
ትክክል።
እስካሁን አላደረገውም። በጣም አሳዛኙ ነገር ካለ ጥቂት ጣቢያዎች በስተቀር። ያው ኢትዮ ኢንፎን ማመስገን እፈልጋለሁ። ቢቢሲ አማርኛ በተለይ በጣም ተሯሩጧል በዚህ መልክ። እና ሁሌ እንግዲህ ጋዜጠኞች እና አክቲቪስቶችንም ሳገኝ አንድ የሚያደርገን ነገር ቢኖር ብሔር ሃይማኖትን የማይለይ በመካከለኛው ምስራቅ ያሉ የዜጎቻችን ስቃይ ነው። ከሁሉ ብሔር ከሁሉ እምነት የተወጣጡ ናቸው። እዛ ድረስ ችግር እንሸሻለን፣ ቤተሰቦቻችን እንረዳለን ብለው እዛ ድረስ የሰው መብት በማይከበርበት ሄደው ብዙዎቹ የጅብ ራት ሆነው ያው ሳይመለሱ የሚቀሩ ናቸው እና ብዙዎቹ። ስለዚህ ለጋዜጠኞች እንግዲህ በአንድነት ተነሳስተን ለዚሁ ጉዳይ የሚገባው ሽፋን ከሰጠነው ዘላቂ የሚዘልቅ መፍትሄ እንዲመጣ ያው እኛ የግላችን አድርገን ያለውን ማፋጠን እንችላለን ብዬ ነው የማስበው። ለዚህ ነው እንግዲህ በዚሁ የምሰራው፣ የበኩሌን ለማድረግ እጥራለሁ። እንግዲህ እኔ
በጣም አሪፍ፣ እናመሰግናለን ዘኪ። ማለት አንተም እንግዲህ ይሄንን ነገር ለብዙ ጊዜያት አመታት ስራዬ ብለህ ይዘህ እህቶችን ሊረዳ የሚችል ነገር፣ መንግስትንም የሚገፋ፣ ከአምባሳደሮችም ማስፈራሪያም እየተላከብህ ያንን ሁሉ ተጋፍጠህ እየሰራ ላለኸው ስራ ልትመሰገን ይገባሃል። ይሄን ደግሞ ፍሬውን የሚያሳይ ነገር እንድናይ ሁላችንም የምናስተላልፈው የኛም መልእክት ነው። ያንን ሁሉም ይሄ cause ላይ ሁሉም ሰው እንዲሳተፍበት ብለን እንላለን። ስለሰጠህን ጊዜ በጣም እናመሰግናለን። እግዜር ይስጥልን።
እኔ ነኝ የማመሰግን። እስኪ ያው ለአጋጣሚውም እንግዲህ ስለጋበዝከኝ እግዜር ያክብርልኝ። በጣም ነው የማመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።